እንደፈለግሽ ካሜራማን ጠርተሽ ምናምን በሰው ቤት የመምጣት መብት የለሽም። ሲቀጥል ደግሞ
እስካሁን እየተሰቃየሁት በዚች ልጅ ምክንያት እንደሆነ ማን ያውቃል? እኔ እስካሁን እሷ ብሩኬን የምታፈቅረው ከሆነ already ልጁን አስገድዳት ብሎ ያለችው እሷ ልትሆን ትችላለች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በድጋሚ ተመልሻለሁ በእነ ሀይሚ ጉዳይ ማለት ነው። እንግዲህ ሰሞኑን አንዲት ሮዚ የምትባል ልጅ ወታ እንግዲህ ብሩኬን ካላገባው ለእኔ ካልሆነ እያለች ፍጥጥ ብላ እንግዲህ እየተደበደበች ትገኛለች። የሀይሚ ዱላማ ማለት የማሂ ዱላ ተዋት አልኳቸው። እና ዛሬ ከሀይሚ ጋር ተገናኝተው በጥፊ ተመታተዋል። እናንተ እኔ ገረመኝ፣ ልጅቷ ግን አደገኛ ነች እውነት ለመናገር ማለት ነው። Even እንግዲህ ሀይሚ ጓደኛዬ ናት ብላለች፣ ግን ፍጥጥ ብላ ነበር በ confidence ስታናግራት የነበረው ስላችሁ። አንዳንዴ ጓደኛዋ ናት እንግዲህ ሰው የጓደኛችሁን ጓደኛ ስትወስዱ ምን ያህል እንደሚያሳፍር አስባችሁታል? በጣም አስቀያሚ ነገር ነው። እሷ ግን አላፈረችም። ሲጀመር ፍጥጥ ብላ ካሁን በኋላ ጭራሽ ከብሩኬ ጋር እንዳላይሽ ነው ያለቻት ሀይሚን ማለት ነው። እንግዲህ ሮዚ የምትባል ከብሩኬ ጋር እንዳላይሽ፣ ከአንቺ ጋር ደስተኛ አይደለም፣ እኔ ጋር ነው ደስተኛ ሊሆን የሚችለው፣ ሁለተኛ ከሱ ጋር እንዳላይሽ አላለቻትም። ምንም ማድረግ አትችልም። ሀይሚ በቃ በጥፊ ነው የመታቻት። በጣም ተናዳለች። ማን ስለሆንሽ አፍሽን ዝጊ ብላ በጥፊ መታታለች። በነገራችን ላይ እሷም እንግዲህ አልተቻለችም፣ ገፍትራታለች ሀይሚን ማለት ነው። እና ማሂ ከሀይሚ ጋር ሆና ያው አሳዘነችኝ፣ ግን ቲብ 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 ሲያረጓት ማለት ነው። እንደዛ ብላ ሲንጫጩባት እንደው የሆነ confidence ዋ ተዋል። እና ለማንኛውም ግን ሀይሚ በነገራችን ላይ ብዙ ልጆች በጣም ተናዳለች። ጓደኛ አድርጋችሁ እንደዚህ አይነት ህይወታችሁን ከሚያበላሽ ጓደኛ ፈጣሪ ይጠብቃችሁ። በአጠቃላይ ሴቶች አላችሁ ብሽቆች ናችሁ፣ በጣም ባለጌዎች ናችሁ። ብዙ ሰዎች ማለት ብዙ ጓደኞች አይቻለሁ እኔ በ life ላይ እንደዚህ የጓደኛቸውን ጓደኛ የሚወስዱ ብዙ ልጆች አውቃለሁ። እና ስነ ስርዓት ይኖራችሁ ብላ በጣም ተማራ ነበር ስትናገር የነበረው። በነገራችን ላይ በዚህ አጋጣሚ አለ ከዚህ በፊትም ተናግሬዋለሁ። ሴትም ሆነ ወንድ የሰውን ማለት በቃ ቅናት ነው። በነገራችን ላይ እንደዚህ የሚያደርጉ ሰዎች አሁን ለምሳሌ በፍቅር የሚቀና ሰው ውይ እኔ ከሷ የእሷን ቀምቼ ከእኔ ከሱ ጋር እንደሱ አይነት life ብኖርስ የሚል ያስቡና በሰው ህይወት ይቀኑና ለማበላሸት ብዙ ልጆች የሚሞክሩ አሉ። ኢትዮጵያ ውስጥ እንደውም የሰውን ህይወት እያበላሸ የሰውን ትዳር እያበላሸ ያለው ይሄ ነው። በነገራችን ላይ ትዳር እንደሆነ እያወቁ ባለትዳር እንደሆነች እያወቀ ብዙ ልጆች በቃ እንትን ከጅንጀና ከዛ በኋላ ወደ ትዳር ማፋረዝ ከፍቅረኛ ከማለያየት የሚደርሱት እንደዚህ አይነት ነገር ነው። እና ይሄ ነገር እውነት ለመናገር እንደ ድራማ እንደ prank አድርገው ቢያቀርቡትም መቼም ይሄን ተመልካች የመዳም ቅመሞች የኔ የዋሆች መቼም ዝም ብላችሁ ይሄ እውነት ብሩኬን የምታፈቅሩ ልጅ መጣች ብላችሁ መቼም እንዳታስቡ። Prank ነው ይሄ የታወቀ ነው። እንግዲህ የልጁ እንትን ተረስቶ ወደዚችኛዋ ተገልብጧል። So የዚች ልጅ እንግዲህ እንዴት አይነት እንደሚያበቃ አላቅም። ብቻ ግን ይሄም ደግሞ prank አይደለም ብላችሁ እንዳታስቡ። እኔ እኮ እንደ መዳም ቅመሞች ምስኪን ሰው የለም፣ ባዩት ልባቸው የሚሰበር በቃ አላቅም ብቻ ይሄ ነው ብዬ መናገር አልችልም። እና ዙሮ prank ነው በእርግጠኝነት ያኛው ተረስቶ አሁን በአዲስ ደግሞ ወደዚች ልጅ መጥቷል ማለት ነው። እንግዲህ ሀይሚ ሲያስገድዳት የነበረው የት እንደሄደ አላቅም። ብቻ እንግዲህ ድንገት ወጣች ይቺ ልጅ። ያንን ማስረሻም ተብሎ ሊሆን ይችላል። በዚች ልጅ ምክንያት ከብሩኬ የምትገናኝበት ዘዴም ሊኖር ይችላል። ሀይሚ አይታወቅም። So ሀይሚ እንግዲህ ይቺ ልጅ አፈቀረችብኝ አይል ብሩኬ እንድትወስድብኝ አይል ብላ እንግዲህ ሰምታችኋል። በጥፊ መታታለኝ በብሩኬ የተነሳ ማለት ነው። So ከብሩኬ ጋር ይገናኛሉ የሚል ሀሳብ አለኝ። እና ለማንኛውም ማለት ነው ሴቶች በዚህ አጋጣሚ ባካችሁ የሰው ህይወት አታበላሹ፣ የሰው ትዳር አታበላሹ። እውነቴን ነው የምላችሁ። እኔ ብዙ በህይወቴ እንዲያውም ስኖር ማለት ነው በውጩም አለ በሀገር ውስጥም በሀገራችንም ላይ አለ ብዙ ጊዜ ሴት ልጅ የሰው ትዳር ትበጠብጣለች። ባለትዳር እኮ እንደሆነ እያወቀች ነው ማለት ነው የምትበጠብጠው። እውነት ይሄ ነገር ግን ማስወገድ አለብን። በቃ ፈጣሪ ለእኛ ያለው አይቀርም። ለእኛ ያለውን እስከሚሰጠን ድረስ መጠበቅ።
አለዛ ደግሞ አጣርተን ምንም ነገር የማይነካካ ወንድ አንደኛ ለራሳችንም አሪፍ ነገር ነው። ገብቷችኋል? የማያነካካ ሌላ ህይወት የሌለው መቅረብ። ካለዛ ልክ ባለትዳር ጋር ሂደን ሙጭጭ የምንለው ነገር ፍቅረኛ እንዳለችው እያወቅን መጀናጀን ብናቆም ይሄ የተሻለ ነው ብዬ ነው የምገምተው እውነት ለመናገር። እና ይሄ አስተማሪ ነገር ነው እውነት በጥቅሉና አንቺ ጓደኛዬ ነሽ፣ እኔ እንዳንቺ አይነት ጓደኛ አይቼም አግኝቼም አላቅም ያለቻት ሀይሚ ማለት ነው። እስከ ዛሬ እንኳንም አልገደልሽኝ፣ ሌላ ነገር አድርገሽኝ ቢሆንስ ምን ይወጣኝ ነበረ? ጓደኛዬ መስለሽ አሁን ለምሳሌ አንዳንድ አሉ አይደል እንዴ? ለምሳሌ የእሷን ባል እንትን ለማለት መድኃኒት የሚሰጡ አሉ። ስንት ክፉን በሩቁም ብዙ ነገር የሚያስባልና እሷም ያንን ተመርኩዛ ነው ሌላ ነገር ብታረጊኝ አለማድረግሽ ግን እግዜር ይስጥሽ ምናምን ብላ መጀመሪያም ላይ ተናግራ ነበር ማለት ነው። So እንደዚህ አይነት ነገር እንግዲህ እሷ ዙሮ በቃ ፍጥጥ ብላ ነበረ ስታናግራት የነበረው። ለማንኛውም እንግዲህ የብሩኬ ምላሽ አይተነዋል። ዙሮ አልፈልግሽም ሮዚ፣ ምንም አይነት ነገር ስሜት የለኝም፣ ብዙ ነገር የሚያለያየን አለ። አንደኛና ትልቁ ነገር እምነታችን ነው። ከዛ በቀጠል አንቺ ምንም አይነት ነገር አላቅሽም፣ አታውቂኝም፣ አላቅሽም ሲጀመር አንቺ አፈቅራለሁ አላልሽኝ እንጂ እኔ አላቅሽም ብሎ መልሶላታል። So እንግዲህ የፈለገችውን ማድረግ ትችላለች። ስትፈልግ ትጣነቅ ብላለች ሀይሚ፣ ስትፈልግ በረኪና ጠጥታ ለምን ድብን አትልም? እዛው ድብን ትበል እንጂ ብሩኬን አልሰጣትም። ብሩኬ የኔ ነው በቃ። ስትፈልግ ትጠጣ እንግዲህ ማለት ስትፈልግ ድብን ትበል ማለት እንግዲህ ብሩኬ የኔ ነው አልሰጥም ማለት ነው፣ በጥቅሉ ማለት ነው። እንደፈለገች ትሆን እንጂ ብሩኬን ለማንም አልሰጥም አሳልፌ ብላለች ማለት ነው ሀይሚ በጥቅሉ ማለት ነው። እና ቤተሰብ እንግዲህ እስኪ ደግሞ ነገ እንጠብቃለን። የዛሬው ቪዲዮ ይሄ ይመስላል። መቼም በሚለቀቁት ቪዲዮ አንዳንድ አስተያየት መስጠት ግዴታም ባይሆን አለ አይደለ እንሰጥበታለን ማለት ነው። ለማንኛውም ቤተሰብ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።